Shows the exact moment the shooter, who is lying on his stomach, lines up his shot from the roof. Clearly questions about how he was able to do that without being stopped.
We do not currently have an identified motive, although our investigators are working tirelessly to attempt to identify what that motive was.
ዶናልድ ትራምፕን ማን ሊገድላቸው ይችላል? ዴሞክራሲ ዘፍጥረቱን ግሪክ ያድርግ እንጂ መልክ አስይዤ በግብር የገለጥኩት እኔ ነኝ የምትለው የዘመናችን ልዕለ ሀያል ሀገር አሜሪካ 250 ዓመት እንኳን ባልሞላው የሀገረ መንግስት ታሪኳ ያጋጠሟት የመሪዎች ግድያና የግድያ ሙከራዎች በምድሪቱ ሰፍኗል የሚባለውን ስልጡን ፖለቲካ ጥያቄ ላይ የሚጥሉ ናቸው። ለፕሬዝዳንትነት ዋይት ሀውስ መንበር ላይ ከተቀመጡት 45 ያህል ፕሬዝዳንቶቿ መካከል አራቱ ሕይወታቸውን በግፍ ማጣታቸው፣ ስድስቱ ደግሞ ተመሳሳይ ሙከራ ተደርጎባቸው መትረፋቸው ቁልጭ አድርጎ የሚነግረንም ይህንኑ ያልሰለጠነ ፖለቲካ ነው ቢባል ስህተት አይሆንም። አሁን ደግሞ ተረኛው የቀድሞ ፕሬዝደንት ዶናልድ ትራምፕ ሆነዋል። ትራምፕ ከ2 ዓመት በፊት በሀገረ ጃፓን በመሰል የምርጫ ቅስቀሳ ላይ ሳሉ ደረታቸውና አንገታቸው ላይ በተተኮሱ ሁለት ጥይቶች ሕይወታቸውን እንዳጡት የቀድሞ ጠቅላይ ሚኒስትር ሺንዞ አቤ እርሳቸውም በፔንሲልቬኒያ በመጪው ኖቬምበር ለሚካሄደው ምርጫ ለደጋፊዎቻቸው ንግግር እያደረጉ ባሉበት በጆሮ ግንዳቸው በኩል ጥይት ተተኩሶባቸው ወደቁ። ሆኖም ወደቁ እንጂ ወድቀው አልቀሩም። ብርቱ ትራምፕ ሕይወታቸውን ለማዳን አፋፍሰው ወደ መኪና ለሚወስዷቸው የደህንነት አባላት ሳይቀር ታገሱኝ፣ ጫማዬን ልሰር ሲሉም ተደመጡ። ቀኝ እጃቸውን ወደ ደጋፊዎቻቸው እየዘረጉም ታገሉ ታገሉ አሉ። ሞት ጨረፍ አድርጓቸው አለፈ። እርሳቸውም ጥርሳቸውን ነክሰው ወደ መኪናቸው ገቡ። አብርሃም ሊንከን ከጄምስ ግሪንፊልድ፣ ከዊሊያም ዊንክሌይ እና ጆን ኤፍ ኬኔዲ ቀጥሎ አምስተኛው በፖለቲካ ምክንያት አፈር ቀማሹ የአሜሪካ ፕሬዝደንት ከመባልም ተረፉ። እውነቱ ከተፈጸመ ከሰዓታት በኋላ መግለጫ የሰጠው የአሜሪካ የፌዴራል ምርመራ ቢሮ ኤፍቢአይ በቀድሞ ፕሬዝደንት ዶናልድ ትራምፕ ላይ የተኮሰው ግለሰብ ቶማስ ማቲው የተባለ የ20 ዓመት ወጣት መሆኑን ገልጿል። ማቲው ጥቃቱን የፈጸመውም ትራምፕን አነጣጥሮ ለመምታት በሚያመች ከፍ ያለ ቦታ ላይ ራሱን አደላድሎ መሆኑንም መግለጫው አውስቷል። ምንም እንኳን ቶማስ ማቲው በትራምፕ ላይ የግድያ ሙከራውን ለምን እንደፈጸመ እስካሁን የታወቀና በይፋ የተገለጸ ነገር ባይኖርም፣ ወደ ትራምፕና የምርጫ ቅስቀሳው ታዳሚዎች ደጋግሞ ሲተኩስ Secret Service የተባሉት ሚስጥራዊ ጠባቂዎች በፍጥነት ሊያስቆሙት ስለምን አልቻሉም የሚለው ግን አነጋጋሪ ሆኖ ቀጥሏል። እዚህ ጋር ታዲያ ስለዚህ Secret Service ስለተባለ ሚስጥራዊ የጥበቃ ቡድን ምንነትና ተግባር ጥቂት ነገር እንበል። Secret Service የአሜሪካን የፖለቲካ መሪዎች ደህንነት የመጠበቅ ኃላፊነት የተሰጠው የፌዴራሉ መንግስት የደህንነት ኤጀንሲ አካል ነው። እንዲህ ያሉ ህዝባዊ ኮንፈረንሶችና የምርጫ ቅስቀሳዎች ሲኖሩ ደግሞ ይህ Secret Service አካባቢውን ለመጠበቅ ቀዳሚውንና የአንበሳውን ድርሻ ይዞ ይንቀሳቀሳል። የአካባቢ ፖሊስ ደግሞ እንደ ትራንስፖርት ደህንነት አስተዳደር ካሉ የኤጀንሲ ወኪሎች ጋር በመሆን ይህንን የ Secret Service ኡን የስራ ሂደት ያግዛል፣ ይደግፋልም። በዚህም መሰረት የ Secret Service አባላት በሙያው ብቁ ከሆኑ ሰዎች ጋር በመሆን ያ ሁነት የሚሰናዳበትን አካባቢ ምንም አይነት ዝግጅት ከመካሄዱ በፊት ለቦምብም ይሁን ለሌላ ጥቃት ምቹ እንዳይሆን ተገቢውን ቅኝት ያደርጋሉ። ሌሎች የህግ አስከባሪዎች ደግሞ ተሰብሳቢው ወደ ስፍራው ሲገባ ምንም አይነት ብረት አለመያዙን ፈትሾ የሚያሳልፈውን መሳሪያ ገጥመው ይጠባበቃሉ። ሌሎች የታጠቁ አባላት ደግሞ የሁሉንም ታዳሚዎች ሻንጣና ቦርሳዎች አብጠርጥረው ይፈትሻሉ። እንግዲህ ትራምፕ ይህ ሁሉ ሂደት ተከናውኖ ከተጠናቀቀ በኋላ ነው እንደ ሁልጊዜውም እጅግ በተጠናከረ ጥበቃ ታጅበው ወደ ስፍራው የሚደርሱት። የ20 ዓመቱ ወጣት ቶማስ ማቲው እንግዲህ ይህንን ሁሉ የጸጥታና የደህንነት ኃይሎች ቅጥር አልፎ ነው አነጋጋሪውን ጥቃት ዶናልድ ትራምፕ ላይ የፈጸመው። ይህ እንዴት ሊሆን ቻለ የሚለውን ጥያቄ አንገብጋቢ ያደረገውም ለዚህ ነው። ቢቢሲ የሁነቱ የዓይን እማኝ መሆኑን ከገለጸለት አንድ ግለሰብ ጋር ቃለ ምልልስ አድርጎ ባሰናዳው ዘገባ የምርጫ ቅስቀሳው ዝግጅት ሊጀመር አካባቢ አንድ መሳሪያ የታጠቀ ሰው በአቅራቢያ ካለ ህንፃ ጣራ ላይ ሲወጣ መመልከቱን ነግሮኛል ይላል። ይህ ማንነቱ እንዲገለጽ ያልፈለገ ግለሰብም በሰዓቱ እርሱና አብረውት የነበሩት ሰዎች የሰውየውን ሁኔታ በመመልከት በቦታው ለነበሩ የጸጥታ አካላት ለማስጠንቀቅ መሞከራቸውንም ይናገራል። ሆኖም ጥቆማውን ተከትሎ የተደረገ ጥንቃቄ ባለመኖሩ ጥቃቱ ሊፈጸም ቻለ። እንደ ኤፍቢአይ መግለጫ ከሆነ ጥቃት አድራሹ ወጣት ላይ ወዲያውኑ በተወሰደው እርምጃ ሕይወቱ ሊያልፍ ችሏል። ቀደም ብለን እንደጠቀስነው ለቢቢሲ ምስክርነት እንደሰጠው ግለሰብ ያለ አስተያየትን የሚጋሩ ወገኖች ደግሞ ወጣቱ በቁጥጥር ስር ሳይውል በፍጥነት እርምጃ ተወስዶበት ሕይወቱ እንዲያልፍ መደረጉ አልተዋጠላቸውም። የፔንሲልቬኒያ ግዛት ፖሊስም ሚስጥራዊ የደህንነት ባለሙያዎቹ Secret Service ኦች የምርጫ ቅስቀሳ የተደረገበትን ስፍራ አስቀድመው መፈተሽ ነበረባቸው ሲል ለደረሰው ጉዳት ተጠያቂ የሚያደርግ ኃይለ ቃል መናገሩ ጉዳዩን ለሌላ የሴራ ንድፈ ሐሳብ ትንተናም ክፍት አድርጎታል። ይህ የፔንሲልቬኒያ ነዋሪ ወጣት ቶማስ ማቲው በዚህ ዶናልድ ትራምፕ ላይ በፈጸመው ጥቃት አንድ የምርጫ ቅስቀሳው ታዳሚ ሕይወቱ ማለፉና ሁለት ሰዎችም በጽኑ መቁሰላቸው የተገለጸ ሲሆን፣ ራሱ ቶማስ ማቲው በሪፐብሊካን ፓርቲ ደጋፊነት የተመዘገበ ግለሰብ እንደሆነም የኤፍቢአይ መግለጫ ማውሳቱ ሌላ አነጋጋሪ ነጥብ ሆኖ ውሏል። ሁለት የቀድሞ የኤፍቢአይ መስሪያ ቤት ወኪሎች በትራምፕ የምርጫ ድጋፍ መድረክ ላይ የተከሰተውን የጸጥታ ሁኔታ አስመልክተው ለሲኤንኤን እና ለሀገር ውስጥ ብዙሃን መገናኛዎች በሰጡት ቃል ደግሞ ትራምፕ ንግግር ከሚያደርጉበት አትሮንስ ከ120 እስከ 150 ሜትሮች ባለ ጠባብ ርቀት ላይ የነበረ አንድ የህንፃ ሰገነት በደህንነት ኃይሎች ተዘንግቶ እንደነበር ገልጸዋል። ያ ህንፃ ትራምፕ ወደ ነበሩበት መድረክ ለማየትም ይሁን ማንኛውንም ነገር ለመፈጸም ግልጽ የሆነ የእይታ መስመር ነው። በግሌ በዚያ ህንፃ ጣሪያ ላይ አንድም የደህንነት ሰው አለመኖሩ አስደንግጦኛል በማለት የቀድሞው የኤፍቢአይ ወኪል ቦቢ ቻኮን ተናግሯል። ሌላኛው ጡረተኛ የኤፍቢአይ ወኪል ስቴቭ ሙር ደግሞ የደህንነት ተቋማቱ በያዙት የተበላሸ እቅድ ወይም የአፈጻጸም ክፍተት ምክንያት ያንን የህንፃ ሰገነት የሚከታተለው ጠፍቶ ነበር ያለ ሲሆን፣ ችግሩ ያጋጠመው በጸጥታ ኃይሎች በተፈጸመ ስህተት ነው። በዚህም ምክንያት በቀጣይ የደህንነት ፕሮቶኮሎች ላይ ከባድ ለውጦች ሊካሄዱ ይችላል የሚል አስተያየቱን ሰጥቷል። በዚያ በፔንሲልቬኒያ የምርጫ ቅስቀሳ ላይ ሳሉ የግድያ ሙከራ የተደረገባቸውና በዚህም ምክንያት ቀኝ ጆሮአቸው ላይ ጉዳት ደርሶባቸው ፊታቸው በደም ተሸፍኖ የታዩት ዶናልድ ትራምፕ ግን ሕክምና ባካሄዱ በሰዓታት ውስጥ ኒው ጀርሲ ወደሚገኘው የጎልፍ ክለብ ማቅናታቸውን አሶሺየትድ ፕሬስ ዘግቧል። ይህም ለደጋፊዎቻቸውም ሆነ በሞታቸው ነጥብ ለማስቆጠር ሙዳ ስጋ እንዳያሞራ ላሶሞሰሙት ተቀናቃኞቻቸው መልእክት ለማሻገር ፈልገው እንደሆነ ተነግሯል። በሳን ፍራንሲስኮ ዩኒቨርሲቲ የ political ፕሮፌሰር የሆኑት ስቴፋን ዙነስ ግን በትራምፕ ላይ የተፈጸመውን ጥቃት አስመልክቶ በችኮላ አንዳች ድምዳሜ ላይ እንዳይደረስ ያስጠነቅቃሉ። እንዲያ መሆኑ በሀገሪቱ ውስጥ ያለውን እብደት የቀላቀለበት ፖለቲካ ያጦዘዋል ሲሉም ይናገራሉ። ዙነስ ይህንን ለማለት ያበቃቸውን ምክንያት ሲያብራሩም ከሌሎች ሀገሮች በተለየ አሜሪካ ውስጥ የሚታየው አብዛኛው የግድያ ሙከራ በአእምሮ ህመምተኞችና ምንም አይነት ፖለቲካዊ ተነሳሽነት በሌላቸው ሰዎች የሚፈጸም በመሆኑ ነው በማለት ከእውነታው ይልቅ የሀገራቸውን ገጽታ ለመጠበቅ ካላቸው መሻት የመነጨ የሚመስለውን አስተያየታቸውን ለአልጀዚራ ተናግረዋል። ሆኖም አንዳንድ ወገኖች ይህንን አስተያየት ውድቅ በማድረግ የተፈጸመው የግድያ ሙከራ ከሀገር ውስጥ ይልቅ በዓለም አቀፍ ደረጃ ባሉ ሁነቶች ምክንያት ሊሆን ይችላል ሲሉ አስተያየታቸውን ይገልጻሉ። ለዚህ ደግሞ የኔቶ ዋና አጀንዳ የሆነው የዩክሬን ጦርነትን አስመልክቶ ትራምፕ የሚኖራቸው አቋም አውሮፓ ውስጥ አሳሳቢ ሆኖ መክረሙን ያነሳሉ። ሰሞኑን የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በኔቶ ስብሰባ ላይ ተገኝተው ትራምፕ ከተመረጡ ዩክሬንን በጦርነቱ አሸናፊ ለማድረግ አሜሪካ የምታደርገውን እርዳታ ሊያስቆሙ ይችሉ ይሆናል፣ ሰውየው ምን አይነት ውሳኔ ሊወስዱ እንደሚችሉ መናገር አልችልም ሲሉ ስጋታቸውን መግለጻቸው ይታወሳል። ምናልባትም የአውሮፓና የኔቶ አባል ሀገራት በዩክሬን ጦርነት በኩል አድርገው ሩሲያን ለማክሰም ያፈሰሱት በቢሊዮኖች የሚቆጠር ገንዘብና ፍላጎት ላይ እኚህ ለሩሲያው ፑቲን ያደላሉ የሚባሉት ትራምፕ ጥረቱን ሊያከሽፉት ይችላሉ የሚለው ስጋት ሰፊ መሆን፣ በተለይም ትራምፕ እኔ ድጋሜ ተመርጬ ቢሆን ኖሮ ይህ ጦርነት አይከሰትም ነበር የሚለው ሀሳባቸውን መደጋገማቸውን ዋቢ በማድረግ የአውሮፓ ባለስልጣናትና ሚዲያዎች አጀንዳ መሆናቸው የተስተዋለ ጉዳይ ነው። ትራምፕ በኔቶ ብዙ ደስተኛ አለመሆናቸውና በአባል ሀገራት ክፍያ ሰበብ ለውጥ ማምጣት እንደሚሹ በመናገር ስብሰባውን ሲያደናግሩ መቆየታቸውም ይታወቃል። እንግዲህ ከነኚህ ተጨባጭ እውነታዎች በመነሳት በትራምፕ የግድያ ሙከራ ኔቶ አንዱ ተጠርጣሪ ሊሆን ይችላል ብለው አንዳንድ ወገኖች አስተያየታቸውን እንዲሰጡ ምክንያት የሆናቸው ይመስላል። በቀድሞ ፕሬዝደንት ዶናልድ ትራምፕ ላይ የደረሰውን ይህን የግድያ ሙከራ ተከትሎ የሪፐብሊካንም ሆነ የዴሞክራት ፓርቲ ሰዎች አልፎም የተለያዩ ሀገራት መሪዎችና የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ድርጊቱን ያወገዙ መግለጫዎችን የሰጡ ሲሆን፣ ከሁሉም በላይ ግን የሩሲያው የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ የተናገሩት ንግግር ለየት ብሎ መነጋገሪያ ሆኗል። ዛካሮቫ በትራምፕ የድጋፍ ሰልፍ ላይ የተሞከረውን ግድያ አስመልክቶ ዩናይትድ ስቴትስ በሌሎች ሀገራት ላይ የምታራምደውን የጥላቻ ፖሊሲ መገምገም አለባት ያሉ ሲሆን፣ አሜሪካ ለዩክሬን የምትሰጠው የገንዘብ ድጋፍ በተመሳሳይ መልኩ የሩሲያውን ፕሬዝዳንት ለማጥቃት ጥቅም ላይ እየዋለ ነው። ሆኖም ይህን ገንዘቧን የራሷን የውስጥ ደህንነት ማጠናከር በሚያስችላት ጉዳይ ላይ ኢንቨስት ብታደርገው ይበጃል ብለዋል። ምናልባት ይህ ሁሉ ለዩክሬን የሚጎርፍ ገንዘብ የአሜሪካ ፖሊስንና ሌሎች በዩናይትድ ስቴትስ ውስጥ ሕግና ስርዓትን ያረጋግጣሉ ተብለው ለሚታሰቡ የአገልግሎት ተቋማት ድጋፍ ማድረጉ የተሻለ ሊሆን ይችላል ሲሉም ማሪያ ዛካሮቫ የራሷ አሮባት የሚለውን ሀገርኛ ብሂላችንን በሚያስታውስ አረፍተ ነገር በግድያው ሙከራ ዙሪያ የተሰማቸውን ተናግረዋል። ዶናልድ ትራምፕ ወዳጀ ብዙ የመሆናቸውን ያህል ትልልቅ ሀብትና አቅም ካላቸው የአሜሪካ ተጽዕኖ ፈጣሪዎች ጋር ደግሞ ባላንጣም ናቸው። ለዚህ ሩቅ መሄድ ሳያስፈልግ ከቀናት በፊት የሜታ ዋና ስራ አስፈጻሚ ማርክ ዙከርበርግን ጨምሮ የምርጫ አጭበርባሪዎች ያሏቸውን አካላት እንደሚያሳስሩ መዛታቸውን ማስታወስ ይቻላል። ትራምፕ ትሩዝ በተሰኘው የማህበራዊ ትስስር ገጻቸው ላይ አስፍረውት በነበረ ጽሑፍ እነኚህ አጭበርባሪዎች ሀፍረት አልፈጠረባቸውም፣ በምርጫው የማሸንፍ ከሆነ ከዚህ ቀደም ታይቶ በማይታወቅ ደረጃ ወንጀላቸውን እናጋልጣለን ብለውም ነበር። ማርክ ዙከርበርግ ማን እንደሆነ እናውቃለን፣ ያለፈውን ጥፋትህንም እንዳትደግመው በሚለው በዚህ ጽሑፋቸው ከሜታው ዋና ስራ አስፈጻሚ ባለፈ የምርጫ አጭበርባሪዎች የረጅም ጊዜ እስር ይጠብቃቸዋል ሲሉ ዝተው ነበር። ይህንን የትናንቱን ጥቃት ተከትሎ ታዲያ ሜታ ኩባንያ በዶናልድ ትራምፕ ፌስቡክ እና ኢንስታግራም ገጾች ላይ ጥሎት የነበረውን እገዳ ከ3 ዓመታት በኋላ ሊያነሳ ችሏል። የፌስቡክ፣ ኢንስታግራም እና ዋትሳፕ ኩባንያ ባለቤት የሆነው ሜታ ኩባንያ በፈረንጆቹ 2021 ላይ የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ ገጾችን አግዶ የነበረው ፕሬዝዳንቱ ዜጎችን ለሁከት እንዲነሳሱ ቀስቅሰዋል በሚል ነበር። ኩባንያው አሁን ላይ ዶናልድ ትራምፕ የማህበራዊ ትስስር ገጾቹን መጠቀም እንዲችሉ መፍቀዱንም አስታውቋል። ይሁንና ትራምፕ ከዓመታት በኋላ የፌስቡክ ገጻቸው ላይ አሁንም ተገቢውን ሕግ ካላከበሩ እገዳው እንደሚጣልባቸው አስጠንቅቋል። በተመሳሳይ በዚህ ዕለት ደግሞ ቢሊዮነሩ ኤሎን መስክም ለሪፐብሊካኑ እጩ ዶናልድ ትራምፕ የገንዘብ ድጋፍ ማድረጉን የተመለከተ መረጃ ወጥቷል። በአሜሪካው ፕሬዝደንት ጆ ባይደን ላይ ትችቱን አጠናክሮ የቀጠለው ቢሊዮነሩ መስክ ዶናልድ ትራምፕ እንዲመረጥ ለሚቀሰቅሰው ቡድን ድጋፍ ማድረጉ ተገልጿል። መስክ ድጋፉን ያደረገው አሜሪካ PAC ለተባለው ቡድን መሆኑንም ሮይተርስ ብሉምበርግን ጠቅሶ ዘግቧል። ነገር ግን መስክ ምን ያህል ድጋፍ ለትራምፕ እንዳደረገ ዘገባው አልጠቀሰም። ትራምፕ ላይ የደረሰው የግድያ ሙከራ እነኚህን ጨምሮ ሌሎች በመጪው ምርጫ ትራምፕ እንዲያሸንፉ የሚያግዙ ተጨባጭ ውጤቶችንና ስሜቶችን ሊወልድ ስለመቻሉ አስተያየቶቻቸውን በመስጠት ላይ የሚገኙ ምሁራንና ልሂቃን ብቅ ብቅ በማለት ላይ ናቸው። ለአብነት እንኳን ቀደም ብለን የጠቀስናቸው የሳን ፍራንሲስኮ ዩኒቨርሲቲ ምሁሩ ስቴፋን ዙነስ የዶናልድ ትራምፕን የወደድ ባይነት ወይም populist ስብዕና ዋቢ አድርገው እንዲህ በማለት ተናግረዋል። ትራምፕ ጥቃቱ ከተፈጸመበትና ደሙ ጆሮው ስር እየወረደ ባለበት ቅጽበት እጁን ጨብጦ ባልበገር ባይነት የታየበት ምስል የአሜሪካውያን መብት ጽኑ ታጋይ ተምሳሌት ሆኖ እንዲሳል ይጠቅመዋል። ይሄ ደግሞ የጀግንነት ደረጃውን ከፍ ያደርግለታል። በተጨማሪም ያ ፎቶ ለትራምፕና የምርጫ ቅስቀሳው የእውነት ሰለባ መስሎ የመታየት ትርክት ፈጥሮ ለማስጮህም የሚያገለግል ሲሆን፣ ትራምፕ እንደ professional showman ያንን ፎቶ በቻለው መንገድ ሁሉ ለሚፈልገው ዓላማ እንደሚጠቀመውም እርግጠኛ ነኝ ብለዋል። አሪ ፐርሊገር የተባለ ጸሐፊ The Cause and Impact of Political Assassination በሚል ርዕስ ለንባብ ባበቃው ንጥል ጥናት ወይም case study ፖለቲካዊ ግድያ የማህበራዊ እውነታ አንድ አካል መሆኑን ይገልጻል። ቡድኖች ያሉበትን ወይም የቆሙበትን የጥቅም ደረጃና መሰረት ላለማጣት ሲሉ እምር ወይም እውቅ በሆኑ የባላንጣ ወገን መሪዎች ላይ የሚፈጽሙት ግድያ መሆኑንም ይጠቅሳል። በጥንታዊ የግዛተ አጼ መንግስታት ወይም empire states ፖለቲካዊ ግድያዎች በስፋት የታላላቅ ነገስታት መውደቅና መነሳት ጉልህ መገለጫ ተደርገው እንደሚወሰዱም ያነሳል። እዚህ ጋር ፖለቲካዊ ግድያን አስመልክቶ ሁለት ጥንታዊ ነገስታትን ማንሳት ጠቃሚ እንደሆነም ፐርሊገር በጽሁፍ ይገልጻል። እነኚህም ታላቁ እስክንድር Alexander the Great እና ጁሊየስ ቄሳር ናቸው። በትውፊት ደረጃ ታላቁ እስክንድር ዓለምን ለመቆጣጠር የበቃው ንጉሱ አባቱ በልጃቸው ሰርግ ላይ ለመታደም ሲያቀኑ በገዛ ጠባቂያቸው መገደላቸውን ተከትሎ ነው። ይህም ለፖለቲካዊ ግድያ ጅማሮ እንደ አንድ አብነት ተደርጎ በፖለቲካዊ ሳይንቲስቶቹ ዘንድ ይጠቀሳል። በሁለተኛ ደረጃ ለፖለቲካዊ ግድያ በምሳሌነት የሚነሳው ከክርስቶስ ልደት በፊት በ44 ዓመተ ዓለም በገዛ የጉባኤ ካቢኔዎቹ የተገደለው የሮማው መሪ ጁሊየስ ቄሳር ነው። ሴናተሮቹ ጁሊየስ ቄሳርን ለመግደል ያበቃቸው ምክንያት ደግሞ ድርጊቱን በዛሬው እሳቤ ሳይቀር በትክክልም ፖለቲካዊ ሊያስብለው የሚችል ነው። ይኸውም በስልጣን ያገኘነውን መብትና ጥቅም ሊያሳጣን እንቅስቃሴ ጀምሯልና ሳንቀደም እንቅደም በሚል የተከናወነ ነው። ለቁርስ ያሰቡንን ለምሳ አደረግናቸው እንደተባለው አይነት መሆኑ ነው። ፐርሊገር በተጠቀሰው ጥናቱ የዘመናዊ መንግስት ፖለቲካዊ ግድያዎች ታሪክ ግን በአይነትም በጥበብም በችሎታም እጅግ እየረቀቀ እንደመጣ ይገልጻል። በዓለማችን ባለፈው አንድ ክፍለ ዘመን የተፈጸሙ ግድያዎችም ተምኔታዊም ተውኔታዊም ውጤት ማስገኘታቸውን ይጠቅሳል። ለዚህ እንደ አንድ ማሳያ የሚያነሳው ደግሞ በፈረንጆቹ 1995 የተፈጸመው የእስራኤሉ ጠቅላይ ሚኒስትር ይስሐቅ ራቢን ግድያ ነው። ግድያው በፍጹም የታለመለትን ውጤት አላመጣም ተብሎ ይወገዛል። በተቃራኒው በእስራኤልና በፍልስጤም መካከል ተጀምሮ የነበረው የሰላም ሂደት እስከ ወዲያኛው ተጨናግፎ እንዲቀር ምክንያትም ሆኗል። የወቅቱ የአሜሪካ ፕሬዝደንት ቢል ክሊንተን የሀገራቱን የሰላም ድርድር በመምራት ሂደት ውስጥ የነበራቸውን ድርሻ ዋቢ በማድረግ ራቢን ባይገደል የእስራኤልና የፍልስጤም የሰላም ሂደት በ3 ዓመት ጊዜ ውስጥ በተቋጨ ነበር እስከ ማለት አድርሷቸዋል። የሁለተኛው የዓለም ጦርነት በተጠናቀቀ 20 ዓመታት ውስጥ ዓለማችን አነስተኛ ሊባል የሚችል ፖለቲካዊ ግድያዎችን ማስተናገዷን ጥናቶች ይገልጻሉ። የዓለም የፖለቲካ ግድያ ታሪክ መባባስ የጀመረው ከፈረንጆቹ 1970ዎቹ በኋላ ነው። ይህም በሂደት በዓለም አቀፍ ደረጃ የሚንቀሳቀሱ አዳዲስ የሽብር ቡድኖችንና አክራሪ አመለካከቶችን ያነገቡ ስብስቦች እንዲበራከቱ ምክንያት ሆኗል። ባናቱም ደግሞ መንግስታት ይህን አይነቱን እንቅስቃሴ እንቆጣጠራለን በሚል ስሌት ተቀናቃኝ የፖለቲካ ሰዎችን አሻጥር በተሞላበት ዘዴ ማጥፋትን ስራዬ ብለው በመያዛቸው ፖለቲካዊ ግድያዎች ከመቀነስ ይልቅ እንዲበረክቱ ተጨማሪ ምክንያት ሆኗል። ይህ አይነቱ ተቃዋሚው ወገን የመንግስት ባለስልጣናትን በመግደል፣ መንግስት ደግሞ ተቀናቃኝ መሪዎችን በማጥፋት ላይ የተመሰረተ ፖለቲካዊ ስልጣንን የማግኘትና የማጽናት ተደጋጋሚ ተግባር በሂደት ለአያሌ የሽብር ቡድኖች ፖለቲካዊ ግድያ ወይም political assassination ወደ ዙፋኑ የመድረሻ መንገድ ሆኖ እንዲታመን መንገድ ጠርጓል። በተቃራኒው ሀገራት ዲሞክራሲያዊ ባህልን የማስፈን ልምምዳቸው ወደ ኋላ እንዲጎተትም ትልቅ ሰበብ ሊሆን ችሏል። ምናልባትም የትናንቱ የዶናልድ ትራምፕ የግድያ ሙከራ በኋላ አስተያየታቸውን በኤክስ በተሰኘው የማህበራዊ ትስስር ገጻቸው ላይ ያሰፈሩት የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ጥቃቱ በዲሞክራሲያችን ላይ የተፈጸመ ድራማ ነው፣ የአሜሪካን ሕዝብ ቁጣ እኛም እንጋራለን ማለታቸውም ይህንኑ የሚያስረግጥ ይመስላል። ሰላም።